ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮዬ share ላረጋችሁ የፈለግኩት ሀሳብ ምንድን ነው? በቀደም አንድ ቪዲዮ upload አድርጌላችሁ ነበር እና እዛ ቪዲዮ ላይ ሀሳብ አስተያየት ሲሰጥ ነበር። እጅግ በጣም አመሰግናለሁኝ። ትዳራችንን or ቤታችንን ለመስራት የሚረዱን 13 ነጥቦች የሚል አንድ ቪዲዮ share አድርጌያችሁ ነበረ። So ምን አይነት አስተያየት ደረሰኝ? በተለይ 13ኛው እንደው እንደ አሜሪካ ትዳር በጣም ብዙ ቤት ላይ፣ በጣም ብዙ ህይወት ላይ የሚያጋጥም ነገር ስለሆነ እንደው ይሄንን ነጥብ አንስተሽ በደንብ ብንወያይበት የሚል ሀሳብ ደረሰኝ ማለት ነው። So 13ኛው ነጥብ ምንድን ነው የሚለው? የቤተሰብ ጣልቃ ገብነት በትዳር ላይ እስከምን ድረስ ነው ቤተሰቦቻችንን የምናሳትፋቸው የሚል ነው። ይሄ ሀሳብ አሜሪካን ሀገር ሲሆን sensitive የሚሆነው ምንድን ነው? ብዙ ጊዜ ኢትዮጵያ ከቤት እንግዲህ ከተዳርን or ከቤተሰብ ከወጣን በኋላ፣ ጋብቻ ምናምን ብለን እንግዲህ መስርተን ከቤት ከወጣን በኋላ ብዙ ጊዜ ያው ራሳችንን ችለን ተከራይተን or ምናምን ነው የምንኖረው። So ከቤት ዘመድ ጋር በሆነ በሆነ ምክንያት እየተጠያየቅን እየተገናኘን ነው እንጂ ብዙ ጊዜ ከቤተሰቦቻችን ጋር አንኖርም። እዚህ ሀገር ደግሞ ሲሆን ምንድነው፣ ቤተሰቦቻችንን ስፖንሰር አድርገን ለእረፍትም ይሁን ለኑሮም ይሁን እናመጣቸዋለን ማለት ነው። So ወደዚህ ሀገር ስናመጣቸው እንደው ብስል ያልሆኑ ወንድምና እህት እንደው የእህቴ ቤት ነው or የወንድሜ ቤት ነው በሚል አንደኛው የትዳር አጋር ላይ የሚጭኑት የተለያየ አይነት ስሜት አለ ማለት ነው። እናትና አባት ደግሞ ሲሆኑ ምንድነው፣ በጣም ብልህ የሆኑ ስለ ልጄ ትዳር አይመለከተኝም፣ እሷ እንደፈለገች ትምራው፣ እሱ እንደፈለገ ይምራው፣ ይሄ የነሱ ህይወት ነው ብለው የነሱን ህይወት ለነሱ የሚተዉ ወላጆች እንዳሉ ሁሉ ደግሞ እንደው ልጅን ከመውደድ፣ ለልጅ ከመሳሳት፣ ልጄ ትጎዳብኛለች፣ ልጄ ይጎዳብኛል ደግሞ ከሚል ከፍቅር የመጣ ግን ለነሱ ፍቅር ይሁን እንጂ ልክ ወደዚህኛው ትዳር ደግሞ ሲተገበር ከባድ ስሜትን የሚፈጥር or ደግሞ አንዳንዴ እስከ መረበሽም እስከ መበጣበጥም፣ ከበድ ደግሞ ሲል እስከ መለያየትም የሚያደርስ አንዳንድ የቤተሰብ ተጽዕኖ አለ ማለት ነው። So እንግዲህ ኢትዮጵያም ቢሆን ብዙ ጊዜ ሰዎች complain ሲያቀርቡ እንሰማለን። የቤተሰብ ግቢ ውስጥ የሚኖሩ ከሆነ ምናምን ሚስቴን አይወዱልኝም or ባሌ እንደዚህ ምናምን የሚል ነገሮችን እንሰማለን። እዚህ ሀገር ሲሆን ደግሞ እዚሁ እንግዲህ አንድ ቤት ውስጥ ስለሆነ የምንኖረው ወጣት ሲሆኑና ወንድም እህት ከሆኑ እስከሆነ ያህል ጊዜ ከኛ ጋር ይኖሩና ከዛ በኋላ ተከራይተው ይኖራሉ። በእድሜ የገፉ እናትና አባት ከሆኑ ደግሞ በቃ እስካሉ ድረስ አብረውን ነው የሚኖሩት ማለት ነው። ስለዚህ ነገሮች የሚቆሙ ሳይሆኑ የሚቀጥሉ ይሆናሉ ማለት ነው። ብዙ ጊዜ ሴቶች በተለይ አሁን ለእንደዚህ አይነት ነገር ተጠቂ እንሆናለን። ወንድሞቻችን እህቶቻችን የሆነ ነገር ገብተው አስተያየት ሲሰጡ አዎ ብለን ራሳችንን ከዛ ሰው ህይወት ጋር ማወዳደር እንጀምራለን ማለት ነው። የኔ ባል እኮ እንደዚህ ያደረገልኝ ነው፣ የአንቺ ባል ምን አደረገልሽ? እኛ እኮ እንደዚህ እየኖርን ነው፣ እናንተ ለምን እንደዚህ አታደርጉም? የኛ ህይወት በዚህ መንገድ የተሻለ ነው፣ የእናንተ መንገድ ግን አይደለም። ስለዚህ ለምን እንደዚህ አታደርጉም? So ሴቶች ብዙ ጊዜ ነገሮችን ከአንዳንድ ስንቀበልና በእኔ ህይወት ላይ ለምን እንደዚህ አይሆንም ብለን complain ማቅረብ ስንጀምር እዚህ ጋር ያለውንም ቤታችንንም ማፍረስ እንጀምራለን ማለት ነው። የመጀመሪያው ነገር የየሁሉም ሰው ኬሚስትሪ ይለያያል ትዳር ላይ። የኛ ቤት በእኛ ነው የሚገነባው፣ የዛ ሰው ቤት በዛ ሰው ቤት ነው የሚገነባው። ከቤተሰብም ይሁን ከጓደኛም ከአካባቢም ይሁን የምንወስደውን ነገር at least ስንወስድ በምን ልክ ነው አስተያየት መቀበል ያለብኝ የሚለውን ነገር መምረጥ መቻል አለብን ማለት ነው። አንዳንዴ ገብተው በእህቶቻቸው ትዳር፣ በወንድሞቻቸው ትዳር እኔ ነኝ ወሳኝ ብለው ፈላጭ ቆራጭ የሚሆኑ የቤተሰብ አካላት አሉ ማለት ነው። ያ እኛ በፈቀድንላቸው ልክ ነው። No፣ የኔን ትዳር የምመራው እኔ ነኝ። የኔና ባል፣ የኔና like ትዳሬ፣ የኔና ባሌ ውስጥ ያለው ነገር አንቺን የሚመለከት ሳይሆን እኔን የሚመለከት ነው ብለን በዚህ መንገድ አቋም ኖሮን ለነገሮች መልስ መስጠት የምንችል ከሆነ እነዛ ሰዎች ገደባቸውን ያውቃሉ። Like ምንም ያህል እህት ቢሆን፣ ምንም ያህል ወንድም ቢሆን ትዳር ደግሞ ሌላ ጉዳይ ነው አይደል? እህትነትና ወንድምነት አሁን ሌላ ነገር ነው። Like የማይነካ ድንበር ነው ማለት ነው። ሁሌም ባለፈውን ቪዲዮ ላይ አንስቼላችኋለሁ። ወላጆቻችንን፣ የትዳር አጋሮቻችንን like እንዲንቁብን፣ እንዲጠሉብን ምናምን አንፈልግም አይደለ? So የትዳር አጋራችንንም ደግሞ በዛ መንገድ ነው እኛ protect ማድረግ ያለብን። ምክንያቱም ይሄንን ሰው በቃ ወድሃለው፣ ከአንተ ጋር ህይወት መመስረት እፈልጋለሁ ብለን ወላጅን ያህል ነገር፣ ቤተሰብን ያህል ነገር ጥለን መተናል እዚህ ጋር አይደለ? ስለዚህ ወደሱም ደግሞ የሚመጣ ሌላ ነገር ካለ እሱን protect ማድረግ መቻል አለብን ማለት ነው። ወላጆች ደግሞ ሲሆኑ አብሮ ከመኖር በቃ ልጄ እየተጎዳችብኝ ነው። ምክንያቱም ትዳር ላይ ሁሌም እንደዚህ እንደው በቃ እየሳቁ መኖር አይደለም። የሆነ ገጭ ገጭ ይኖራል፣ መነጋገር ይኖራል፣ መኮራረፍ ይኖራል፣ መጣላት ይኖራል። ግን ደግሞ ተመልሶ መስማማት አለ። ምንም ይሄ እንትን የለውም ማለት ነው። So ሴቶች ብልህ ከሆናችሁ ማወቅ ያለባችሁ ነገር ለምሳሌ የአንቺ እናትና የአንቺ አባት ሲኖሩ፣ ለምሳሌ አባት እንደ አባት ሌላ ነው፣ አባት እንደ ባል ግን ሌላ ነው አይደለ? ለአንቺ በጣም perfect አባት ሊሆን ይችላል። ለባላት like ለሚስታቸው ወይ ደግሞ ለእናትሽ ደግሞ ብዙ የማይመች አባት ሊሆን ይችላል። ግን እናትሽ ያንን ሁሉ ነገር ችላ፣ ያንን ሁሉ challenge ችላ አንቺን ከአባትሽ ጋር አሳድጋሻለች። ስለዚህ የሁለቱንም ፍቅር እያገኘሽ ነው ያደግሽው ማለት ነው። ማሰብና ማስተዋል ያለብሽ ነገር ምንድን ነው? ዛሬ እኔ የቤተሰቦቼን ሀሳብና አስተያየት ተቀብዬ ትዳሬን ብበትን ልጆቼን ምን አይነት እንግዲህ ማለት ምን እየነፈኳቸው ነው የሚለውን ነገር ማሰብ አለብሽ። Maybe አንቺ ካጠገባቸው ኖረሽ የእናት ፍቅር ልትሰጫቸው ትችያለሽ። የእናት ፍቅር ግን የአባት ፍቅር መሆን አይችልም። Alright, okay። አንድ ቤት ብዙ ጊዜ አሁን ሰዎች እዚህ ሀገር አንድ ቤት ይኖራሉ፣ ግን በቃ የተለያየ ኑሮ ሊኖሩ ምናምን ይችላሉ። አንድ ቤት እየኖሩ ግን የተለያየ ኑሮ ማለት ነው። አሁን ይሄ በቃ loser መሆን ነው። ወይ አንቺ የሚገባሽን ፍቅር ከባልሽ አላገኘሽ፣ ወይ ባልሽ የሚገባውን ፍቅር ከአንቺ አላገኘ። ለልጆቹ ግን ያው በቃ ፍቅር ለመስጠት or ደስታ ለመስጠት ምናምን like ለሚያዩት ነገር at least እናትና አባቴ አብረው እየኖሩ ነው ወይም ደግሞ ፍቅር እያገኙ ነው ብለው ልጆቹ እንዲያስቡ ማለት ነው። ግን አትራፊው ማን ነው? ማንም። ቤተሰቦች በመሀል ገብተው በረበሹት ነገር፣ በበጠበጡት ነገር አንቺ ማግኘት ያለብሽን ነገር like ከባል ፍቅር ማግኘት ቀላል ነገር አይደለም አይደለ? በቃ እኮ ነገር አለሙን ትቼ ከባሌ ጋር ነው የምኖረው ማለት ከአንተ ብቻ ነው ፍቅር ማገኘው ማለት እኮ ነው። Even እናትና አባቴ የሚሰጡኝ ፍቅርና ባሌ የሚሰጠኝ ፍቅር ይለያያል አይደለ? እንደ ሚስትም ደግሞ አንቺ ፍቅር የተለያየ ነው። ከጓደኛ ቢመጣ፣ ከቤተሰብ ቢመጣ፣ ከምን ቢመጣ ደግሞ ሚስት ለባሏ የምትሰጠው እንክብካቤና ፍቅር ደግሞ የተለየ ነው ማለት ነው። ለምሳሌ ቃላት እንኳን ስንጠራራ ባሌን እኔ ብቻ የምጠራበት ቃል ይኖረኛል። ባሌ ደግሞ እኔ ብቻ እሱ ብቻ እኔን የሚጠራበት ቃል ይኖረዋል ማለት ነው። That's ፍቅር አይደለ? ከሌላ ሰው ጋር የማናረጋቸው ግን ቤት ውስጥ እርስ በርስ የምናረጋቸው ነገሮች ማለት ነው። ያ ነው ፍቅር። ስለዚህ የቤተሰብን፣ የጓደኛን፣ የወላጅን አስተያየት ስንቀበል እስከምን ድረስ ነው? ምክንያቱም ሄዶ ሄዶ finally ዋጋ የምንከፍለው እኛ ስለሆነን ማለት ነው። እዚህ ሀገር በጣም የሚገርመኝ ነገር በጣም እንደ ቀላል ነገር ነው። ለምን አትተዩም? ለምን አትፈቺውም? ለምን አትተዋትም? ለምን አትፈታትም የሚባል ሀሳብ የሚነሳው ማለት ነው። እንደዚህ አይነት ነገር ዋጋ ያስከፍላል። መተው ቀላል ነው እንዴ? መተው እኮ ቀላል አይደለም። ስለዚህ ወላጆች or ደግሞ እህትና ወንድም even አሁን እዚህ ሀገር ከመጡ በኋላ ስፖንሰር ሆናችሁ ስታኖሯቸው house ም ሊሆን ይችላል ያላችሁ ቤት አይደለ? ይሄ የእህቴ ቤት ነው። ስለዚህ አልከፍልም፣ እንደፈለግኩ እኖርበታለሁ፣ እንደፈለግኩ ሄዳለሁ፣ እንደፈለግኩ እመጣለሁ፣ እንደፈለግኩ ፍሪጅ ከፍቼ የምፈልገውን ደፋፍቼ በልቼ ምናምን ወጥቼ ሄዳለሁ። እንደዚህ ብሎ still እንጭጭ የሆነ አስተሳሰብ ላይ ያለ ሰው አለ ማለት ነው። አዎ ላትከፍሉ ትችላላችሁ። እስከ ምን ያህል ጊዜ? እስከሆነ ያህል ጊዜ ስራ እስክትጀምሩ፣ ነገሮችን set up እስክታደርጉ ምናምን ምናምን። ከዛ በኋላ ግን bill ኡ ያለው እህትህና ባሏ ላይ ነው አይደለ? ስለዚህ ያንን ነገር share አረካት ማለት እሷን በተዘዋዋሪ መንገድ ረዳሃት ማለት ነው። ኢትዮጵያ ለምሳሌ በቤተሰቦቻችን ኃላፊነት ስር ስለሆነ የምንኖረው ልክ አሜሪካ የምንመጣና ደግሞ ያንን ማስቀጠል እንፈልጋለን ማለት ነው። በቃ ይሄ የእህቴ ቤት ነው፣ ይሄ የወንድሜ ቤት ነው። ስለዚህ ምን አገባት እሷ ወይ ደግሞ ምን አገባት እሱ፣ right? ባል ለምሳሌ የሚስት ቤተሰብ ከሆነ ባል መናገር ሊከብደው ይችላል። እሷን እንዳያስቀይማት፣ ሚስቱን እንዳያስቀይማት ከሆነ፣ ሚስትም መናገር ሊከብዳት ይችላል። የእሱ ቤተሰብ ከሆነ እሱን እንዳታስቀይመው ብላ ወይ ደግሞ ቤተሰቦቼን ዘመዶቼን ጠልተሽ ምናምን እንዳይል ማለት ነው። So እኛ ነን ቀደም ብለን እንትኑን ወስደን፣ ላያውቁ ይችላሉ። Okay አዲስ ናቸው ምናምን ብዙ አላወቁትም። እኛ ነን ቀስ እያልን ከባህሉ ጋር ከሀገሩ ጋር እያግባባናቸው like የቤተሰቡን ቦንድ የምንመሰርተው ማለት ነው። እንዳልኩሽ እናትሽ maybe 40 ዓመት 50 ዓመት ከባላቸው ጋር ቢኖሩ 40ና 50 ዓመት እንደው ባላቸው ሳያስቀይማቸው፣ ሳይናገራቸው፣ ሳያስከፋቸው ቀርቶ አይደለም። እሳቸው ሆደ ሰፊ ስለሆኑና በጣም ቻይ ስለሆኑ ግን ልጆቻቸውን ሰብስበው በአባት አሳደጉ ማለት ነው። አንዳንድ even ወላጆች፣ በጣም ይቅርታ ይሄንን ስናገር፣ እዚህ ሀገር ከመጡ በኋላ ኢትዮጵያዊነታቸውን የሚረሱ፣ እድሜያቸውን የሚረሱ ወላጆች አልገጠሟችሁም? Yeah፣ በጣም ከወጣት በቃ ከኛ እድሜ በታች act የሚያደርጉ ወላጆች፣ እንደዛ አይነት ወላጅ። ምክንያቱም ለምን መሰላችሁ? ኢትዮጵያ ውስጥ ሲኖሩ የተገፉት፣ የተጨቆኑት፣ የተበደሉት፣ ያጡት፣ ያላዩት በጣም ብዙ ነገር አለ በእድሜያቸው ማለት ነው። ዋጋ ከፍለው ነው እዚህ ጋር ያደረሱን። ልክ ዛሬ መጥተው የሆነ ነገሮችን ሲያዩ ይረሱታል። Even የእድሜያቸውን ገደብ ይረሱታል። የመጡበትን ገደብ ይረሱታል። ያለፉበትን ነገር ይረሱትና በጣም ልጅቱ የዘመነችቱ አይነት አስተሳሰብ ላይ ይደርሳሉ። ትልልቅ ሰዎች ሆኖ ነው ምላችሁ። አሁን እኔ እንደዚህ አይነት ነገር experience አድርጌ አይቻለሁኝ። ለዛ ነው ይሄንን የምነግራችሁ። እና እንደዛ አይነት ሰዎች እኔ በዚህ መንገድ ዋጋ ከፍዬ አልፌ ነው አንቺን ከአባትሽ ጋር ያሳደግኩሽ ሳይሆን የሚሉን፣ ለምን ብለሽ ነው ልጅ የምትቃጠዪው? ለምን አስጨነቀሽ? አንቺም ለፍተሽ ነው፣ እሱም ለፍቶ ነው፣ አንቺም እንደዚህ ሆነሽ ነው፣ እሱም እንደዚህ ሆኖ ነው። ለምን ብለሽ ነው የምትንከራተችው? እሱን ተሸክመሽ ለምን አትተዩም? ቁጭ ብለሽ ልጆችሽን አሳድጊ። ልክ እንደ ደህና ነገር በቃ የመከሩ ይመስል ለገዛ ልጃቸው እኮ ነው። ይሄንን ስል ሁሉንም ወላጆች አይደሉም።
በጣም በእድሜያቸው ልክ የበሰሉ፣ የተከበሩ፣ አስተያየትና ሀሳብ እንኳን መስጠት የማይፈልጉ፣ even እንደውም ተቃራኒ ሆነው ሴቷ ልጃቸው ከሆነች እሷን ተቆጥተው ለሱ የሚደግፉ፣ ወንዱ ልጃቸው ከሆነ እሱን ተቆጥተው ለእሷ የሚደግፉ፣ እንዴ እቺ ሴት የማን እናት ናት ብለውላ እስክትወዘጋገቡ ድረስ ከዛኛው ሰው ጋር በጣም እንደዚህ attachment ያላቸው ወላጆች እንዳሉ ወይ አማቾች ምናምን እንዳሉ እናያለን፣ አውቃለሁ ማለት ነው። ከዛም በተቃራኒ ደግሞ የልጆች ትዳርና ህይወት ላይ አስተያየት በመስጠት፣ ሀሳብ በመስጠት ለማፍረስ በቃ በመጎትጎት ማለት ነው። የወንዱን ቤተሰብ ደግሞ ከሆነች እንዴ ለምንድን ነው ተነስታ እሷ እንደዚህ ማታደርገው? እንዴት አንተ ተነስተህ ቤት ትጠርጋለህ? እንዴት ተነስተህ cook ታደርጋለህ? እንዴት ተነስተህ እንደዚህ ታደርጋለህ? እሷ ቁጭ ብላ እሷ እንደዚህ ሆና እያሉ እንዴ ወንድ ልጅ፣ የሀበሻ ወንድ፣ የኢትዮጵያ ወንድ እንዴት እንደዚህ ይሰራል? እንዴት ቡና ትቆላለህ? እንደዚህ አይነት ነገሮች ሲደጋገሙ ልጁ አዎ እኔ ለምን እንደዚህ ማደርገው የሚል አይነት ጥያቄ ውስጥ ይገባል። Matured enough ከሆነ ለቤቴ ነው ማደርገው፣ ለራሴ ነው ማደርገው፣ ማገዝ አለብኝ ሚስቴን፣ ይደክማታል፣ ልጆች አሏት፣ ከልጆች ጋር የታገለች ነው፣ ወታ እየሰራች ነው፣ ቤት ውስጥ የምችለውን እያደረገች ነው፣ ስለዚህ ማገዝ አለብኝ ብሎ ይላል ማለት ነው። Matured enough ካልሆነ ደግሞ እውነት እኮ ነው። ከዛ ወትውተው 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 ልክ ያ ትዳር ያ ቤት broke ሲሆን ልክ በቃ የሆነ ያዘጋጆቹላቸው like የሆነ ሽልማት ያለ አንስተው የሚሰጧችሁ የሆነ ሽልማት ያለ ይመስል ማለት ነው። እና ብልህ ሁኑ፣ ቆም ብላችሁ አስቡ። ሴቶች እንቀበላለን፣ በጣም ነው የምንቀበለው። በቃ ሰውም ይስጠን አስተያየት፣ እህትም ትስጠን፣ ወንድምም ይስጠን፣ ጓደኛም ይስጠን፣ አዎ አደለ ብለን ብዙ ጊዜ እናስገባለን ወደ ውስጣችን ማለት ነው። ሁሉንም ሳይሆን በጣም ብልህ ቀድሞ አሳቢ አራቂ አርቀው የሚያስቡ ሴቶች እንዳሉ ሁሉ ሀሳብ አስተያየት እንቀበላለን። በተለይ ደግሞ ከራሳችን ሰው ሲመጣ አዎ ስለምትወደኝ ነው፣ ስለምታስብልኝ ነው ብለን እንቀበላለን ማለት ነው። እና በእኛ ትዳር ረገድ ገደብ ሊኖረን ይገባል። ወንድም እህትም ከሆነ ተስማምቶ house ም ቢሆን እርስ በርስ bill ኣችሁን share አደራርጋችሁ ምናምን ተስማምታችሁ መኖር የምትችሉ ከሆነ ደስ ይላል። ከወንድምና እህት ጋር መኖር አብሮ መቀጠል። የማይሆን ከሆነ ግን ዝምድናን like ተራርቃችሁ በመጠያየቅ፣ በመገናኘት፣ አብራችሁ የሆነ ነገር ሲኖር celebrate በማድረግ በዛ ደስታ ውስጥ ደግሞ ማሳለፉ የተሻለ ስለሆነ ቁጭ ብሎ ከመነቋቆርና እነሱም እሷ እኮ ባሏን አታስነካም፣ እሱ እኮ ሚስቱን አያስነካም አይነት ነገር ኖሮ የሆነ ከመቀያየም እንደው ራቅ ራቅ ብላችሁ የምትኖሩበትን ሲሆን የምትገናኙበትን አይነት ነገር እንደው ብታደርጉ እንደዛ ጥሩ ነው ብዬ አስባለሁ። እኛ ቀላል አይደለም። አሜሪካን ሀገር እንግዲህ ወላጅ ካመጣን፣ ቤተሰብ ካመጣን በኋላ የቤተሰብ ጣልቃ ገብነት ቀላል አይደለም። ግን ይህንን ደግሞ ቪዲዮ የምታዩ ሰዎች በየትኛውም መንገድ ሰው ሳይነጋገር፣ ገጭ ገጭ ሳይል፣ ሳይኮራረፍ ምናምናም ሊኖር አይችልም። እንደዛ ከሆነማ እየኖረ አይደለም ማለት ነው። የእውነት ምንም ንግግር ከሌለ ዝም ብሎ ሰው እየኖረ ከሆነ እየኖረ አይደለም። ምክንያቱም ትዳር የሁለት የተለያዩ ሀሳቦች ጋብቻ ነው። የተለያዩ ባህል ጋብቻ ነው። የተለያየ ቋንቋ ጋብቻ ነው። ከሆነ ቦታና ከሆነ ቦታ መጥቶ መገናኘት ነው። So ያ የተለያየ ቦታ የተለያየ አስተሳሰብ ማለት ነው። ደግሞ የተለያየ ጾታ ሲሆን even እንደውም more የጎላ ማለት ነው። Even ወንዶቹ የሚፈልጉት ሌላ፣ ሴቶቹ የምንፈልገው ሌላ። So በእንደዛ አይነት ነገር ውስጥ ተገናኝተን ስለሆነ የምንኖረው፣ የምንጋባው ሁለቱ person like ወንድና ሴት ብቻ ሳይሆን አመልም፣ ጸባይም፣ አስተሳሰብም፣ culture ም፣ አነጋገርም ሁሉ ነገር ነው የሚጋባው። ስለዚህ በዛ ውስጥ አለመግባባት መፈጠር ማለት እየኖራችሁ ነው ማለት ነው። Because ያንን አለመግባባት ፈታችሁ ስለሆነ ወደ next step የምትሄዱት ማለት ነው። ስለዚህ ወላጅም ቢሆን እኔ እንዴት ሆኜ ከልጆቼ አባት ጋር ቀጠልኩኝ፣ እኔ እንዴት ሆኜ ከልጆቼ እናት ጋር ቀጠልኩኝ፣ ወላጆቻችን እንዴት አድርገው እኛን አሳደጉን ነው እንጂ እንደው በቃ እነሱ የተናገሩትና like አስተያየት የሰጡን ነገር በሙሉ እንደው አጠቃላይ ትክክል ነው ብለን ባንቀበል የሚል ሀሳብ ነው ያለኝ። ይሄንን ቪዲዮ እንደው በደንብ አንስቼ እንድሰራበት ስለተነገረኝ ነው። Yeah፣ ከምንም በላይ እኛ ምንችለውን እናድርግ። ሁሌ የምምለው እኛ ምንችለውን እናድርግ። Yeah፣ ከዛ በኋላ እንግዲህ ያለው ደግሞ ለአምላክ መተው ነው፣ ጸሎት ማድረግ ነው። Yeah፣ የዛሬው ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ሀሳብ እንገናኛለን። እስከዛው ድረስ bye።